ሚዲያ ላይ ያለውን የሚሳደቡ ሰዎችንም እንዴት ያዩታል እርስዎ ብለን ጥያቄ አቅርበን ነበር። እሱ ላይ ትንሽ ነገር ቢሉ።
እዚህ ጋር እኮ ምንም ጥያቄ የለውም። ስድብ የእግዚአብሔር ልጆች መገለጫ አይደለም። መሆንም ያለበት ስድብ የሚሳደብ ሰው ሲኖር አንደኛ መምከር ነው። ማይሰማ ከሆነ መተው ነው። ምክንያቱም እኛ ክርስቲያኖች ነን ካልን ስድብን በስድብ መመለስ አይገባም። ክፉን በክፉ አትመልሱ ስለሚል መርሃችን ይሄ ነው አንደኛ። ሁለተኛ ነገር በጣም የሚሳደብን ሰው ንቆ መተው ሲሆን ማስተማር፣ ስድብ ከሱ እንደማይጠበቅ እንደማይገባው የስድብ አፍ ተሰጠው ይላል እኮ። ሰው ሲሳደብ ከአጋንንት ወገን ነው የሚሆነው። ማናችንም በነገራችን ላይ ስድብ ማለት ይመስለኛል ስድብ የምናውቀው እኛ ይሄ የብልግናውን ስድብና ጸያፍ ስድብ ነው። ዘርበል ምናምን ዝም በል ምናምን ልክ ልክ እነግራለሁ ምናምን፣ ወይ ደግሞ እንደ ቀለሜ አይነት ቀሚስሽን ገልቤ እንደዚህ ነው ማሰጣሽ ምናምን። እሱ ብቻ እኮ አይደለም ስድብ፣ ሰውን ማሳጣት፣ ሰውን ማሸማቀቅ ስድብ እኮ ነው። ወንድምን መካድ በጣም እኮ አደገኛ ነገር እኮ ነው። አይታችኋል መጽሐፍ ቅዱስ ላይ መንፈስ ቅዱስን የሰደበ ይላል። ምን ማለት ነው? የካደ ማለት እኮ ነው። ስለዚህ ወንድምነታችን ከካድ ነው አልጨምር እኮ ነው ጸያፍ ቃላቶች ምናምን ከኦርቶዶክስ የማይጠበቁ እሱን ተዉትና እንደ ወንድም መቁጠር ትቼ በጠላትነት ሳየው ስድብ ከዛ ጀመረ። እንኳን በማርያም መጥቷል። እሱ ይቀጥል መሰለኝ። እንኳን ስም ተሰጥቶ በዚህ መንገድ በዚህ መንገድ በዚህ መንገድ ይሆናል ብለን ተናግረን ቀርቶ አንድን ወንድም በጥላቻ መንገድ የማየት እራሱ ስድብ ነው። በነገራችን ላይ በራሳችን ወንድሞች ብቻ አይደለም፣ ሌሎች ፕሮቴስታንት እምነት ተከታይ ሌሎች ቤተ እምነቶችን ማንቋሸሽ እራሱ ኦርቶዶክሳዊነት አይደለም። ማንንም ማለት ነው። Debate ህግ ላይ ራሱ ስንወያይ ስድብ መሳደብ አይገባም። እነሱ አይሳደቡም እያልኩ አይደለም፣ አያንጓጥጡም እያልኩ አይደለም። Act አለ። እኛ ግን በትህትና መናገር ጨዋነት እኛን አይሰራንም። ጥቅሱን ግን በጣም እያንገበገብን ነው የምንናገረው። በጣም አደገኛ ነው። ሰዎች ተስፋ ሲቆርጡና ሲሳደቡ በጣም ነው የሚያንገበግበን። እኛ ግን ተሳዳቢዎች ነን እና ለማናችንም መሰዳደብ፣ ክፉ ቃል መነጋገር፣ ልክ ልክሽን ነው የምነግርሽ ማለት፣ እንደው አስታጥቅሃለሁ ማለት በክርስትና በነገራችን ላይ ማሰቡ እንደ ስድብ ነው የሚቆጠረው። ማሰቡ ራሱ ኬኩን እኮ ልናገረው ብዬ አጠገቡ ሰው ስለነበር ነው የተውኩት ብሎ ማሰብ በራሱ ስድብ ነው። አማራጭ ስንጠብቅ የነበረን ሰዎች ስለነበርን ማለት ነው። እና ምን እናድርግ ታዲያ? የሚሳደብ ሰው አንደኛ ለሚሳደብ ሰው በስድብ መመለስ አይገባም፣ ቢያጋጥም እንኳን አንድ። ሁለተኛ ቀስ ብሎ በውስጥ ያንን ሰው መምከር፣ መገሰጽ፣ ማይሰማ ከሆነ በጸሎት ማሰብ፣ አለቀ። ምንም ነገር አያስፈልግም። አሁን እዚህ live ላይ እኔ እየተማማርን ያለ ነው። አንድ ሰው ገባና እንበላ ጥርግርግርግ ቢያደርገን የእኛ የራሳችን ኦርቶዶክስ ቢሰድበንስ እግዚአብሔር ይስጥልን ብለን live ን እንተዋለን። እንደዛ ነው የሚደረገው። በነገራችን ላይ እንዲህ ምን አድርጌ ነው የምትሰድበኝ? እኔ እኮ ዘማርያም ነኝ፣ መች ክፉ ቃል ከአፌ ወጣ አይባልም።
ከምንም ተነስቶ ይሳደብ፣ የፈለገውን ስም ይለጥፍ። ትክክለኛ ክርስቲያን ከሆነ ዘማርያም ያንን ስድብ በስድብ አይመልስም። መቋቋም ማልችል ከሆነ፣ ጸያፍ ስድብ ከሆነ፣ ሰዎች ከሚሰናከሉ ከሆነ እግዚአብሔር ይስጥልን ብሎ መውጣት ነው። ኦርቶዶክሳዊ ክርስቲያን እንደዛ ነው ማድረግ ያለበት። ይሄ ለሁላችን መሆን ያለበት መርሁ ለሁላችን ነው። ይሄ እኮ የሚያሳየው እኮ ኬኩ የእኛ ክርስትና cover እንደሆነ ያሳያል። አይ ውስጣችን እኮ እልል ያል ዓለማዊ ነን። ለዛ ነው የምንሳደበው። ነገራችን ኬትም አላመጣ ነው፣ ስላልተገነባን ነው። እኔ አንዳንድ ሰው ስድብ ራሱ ከየት እንደሚመጣለት ራሱ ግራ ነው የሚያጋባኝ። የእውነት ቃላቶቹ ራሱ ከየት እንደሚያመጣ ቤተክርስቲያን ራሱ ያደገ እኮ አይመስልም። ዓለማዊ ሰዎች እንደዚህ አይሳደቡ። ውርድ ዝቅጥ ያለ ስድብ አንድ ዓለማዊ ከምንለው ሰዎች አፍ እንኳን የማናገኘው። ማድረግ ያለባችሁ ሴቶችም ወንዶችም በ live ም ይሁን በቪዲዮም ይሁን በግል ህይወታችሁም ይሁን በ inbox ም ይሁን የሚሳደብ ሰው እኮ አለ። ሙልጭ አድርጎ የሚሳደብ ሰው አለ። እግዚአብሔር ይስጥልን ማለት። Guest የከፈታችሁ ሰዎች ደግሞ ስድብ እየሰደቡ ከስር ያሉ ሰዎችን mute ማድረግ፣ ንቃችሁ መተው፣ ይህም ማድረግ ይገባል። አይታችኋል። ከፕሮቴስታንት እና ከተሐድሶ መናፍቃን ጋር debate ስናደርግ፣ ከሙሴ ጋር ስናደርግ ከስር ሲሳደቡ የነበሩ ፕሮቴስታንቶች አልነበሩ? Only Jesus ኦች ነበሩ። ሙሉ ወንጌል አማኞች ነበሩ። የለየላቸው በቃ በአጠቃላይ ፕሮቴስታንት የምትሏቸው የሚሳደቡ ነበሩ፣ ማይሳደቡም ነበሩ። እኔ የእነሱን comment እያየው ከሙሴ ጋር የነበረኝ ነገር አልቀየርኩትም። Tone ኤም አልተቀየረም፣ ስድብም አልጀመርኩም። አይመለከተኝም። እኔ የፈለገውን ጸያፍ እየተናገሩ ነበር፣ መብታቸው ነው። አንዳንዴ በፖለቲካ ታፍኖ ያለ እዚህ ተንፍስ እንጂ ይለይለት፣ በቃ የፈለገው ይናገር። ዝም በሉት እናንተ አይለጠፍባችሁ ማለት። ግን የሚያሳዝነው እዚህ ጋር መሰዳደቡ እና መሳደቡ ሳይሆን ነገ እንዴት ነው የምንሰብከው? እኛው ማን ነው የሚሰማንን? ችግር የለውም እኮ አሁን ጥርግ አድርጌ እኮ ኬኩን ሰድበዋል። ኬኩ እንደምንም ብሎ ያልፈኛል እኮ። ነገ ግን ዘማርያም በምን አይኔ ነው አውደ ምሕረት ላይ ቆሜ የምሰብከው? ሲሰድቡት መልሶ አልተሳደበም የሚለውን ጌታ እያመለኩ፣ ሲሰድቡት እኮ መልሶ አልተሳደበም። ይሄን ጌታ ነው የማመልከው። ክርስቲያን ነኝ ብዬ የመሰክርለት እኮ በክርስቶስ ክርስቲያን ሆኜ ነው። የእሱ ሕይወት ግን አንድ ሽታ የለኝም። እና እኔ ለእናንተ አይደለም፣ ለኦርቶዶክሳውያን ብቻ አይደለም። በ debate ህግ መጥቶ አንድ ፕሮቴስታንት መጥቶ ሙልጭ አርጎ ቢሰድበኝ የምር አልመልስለትም። እግዚአብሔር ይስጥልን ብዬ እወጣለሁ። እንኳን ለኦርቶዶክሳዊ ወንድሜ፣ እንኳን ለኦርቶዶክሳዊ ወገኔ ቀርቶ ሌላ ቤተ እምነት እንኳን በሃይማኖት እንግዲህ ሃይማኖት ትልቅ ልዩነት ነው። የብሔር አይደለም፣ የቁመት የእውቀት አይደለም። ሃይማኖትን የሚያክል የነፍስ ልዩነት እንኳን ሲሳደቡ ክፉ መመለስ አይገባም። ይሄ ኦርቶዶክሳዊ ethics ያስፈልገናል። ለሚሳደቡ ሰዎች ብቻ ሳይሆን ለምንሰደበውም እኛ ክርስቲያን መሆን አለብን። በነገራችን ላይ ሚካኤል ያስተማረን ያንን ነው። ምንድን ነው የሚለን ሚካኤል? የስድብን ቃል የሙሴን ስጋ በተከራከረው ጊዜ ሚካኤል መልሶ አልተሳደበም። ምን አለ ሚካኤል? ጌታ ይገስጽሃል። አይታችኋል። መልሶ ከሚካኤል የምንማረው ያንን። ሰይጣን ለምንድን ነው ሚካኤልን የሰደበው? የሙሴን መቃብር ሚካኤልን ጠየቀው። ሚካኤል አልነግርም አለው። ከዛ ምን አደረገ ሰይጣን? ሚካኤል ልስደበውና አለ። ሚካኤል ደግሞ ተናዶ ሲሰድበኝ ከዛ እግዚአብሔር ጋር ከሰዋለሁ። አይተሃል አንተ እግዚአብሔር እኔን አዋርደህ፣ እኔን ዲያብሎስን ብለህ፣ ሰይጣን ብለህ፣ ሳጣን የነበርኩትን አዋርደህ፣ ይኸው ሚካኤል ግን መልአክ ነው ትላለህ። ምን መልአክ ነው? ይኸው ስሰድበው መልሶ የሚሳደብ አይደለም፣ ተሳዳቢ እኮ ነው ለማለት ነው። እንደዚህ አይነት ሰዎች እኮ አሉ ታውቃላችሁ። ተናግረው ክፉ የሚያናግሯችሁ ይሳደቡና የሆነ ቃል ከአፋችሁ እንዲወጣ የማን ግብር ይመስላችኋል? ይሄ ሚካኤልን ሰደቡ። ለምንድን ነው የሰደበው?
መልሶ እንዲሰድበው። የተረት ተረት አይደለም። ይሄ መጽሐፍ ቅዱስ ላይ ያለ ቃል ነው። የያዕቆብ ወንድም የይሁዳ መልእክትን ተመልከቱት። የያዕቆብ ወንድም ይሁዳ ምን እየነገረ ነው? እናንተም እንደ ሚካኤል ተማሩ፣ እንደ መልአኩ ሁኑ። ሰይጣን ሰድበው እኮ ሚካኤል መልሶ አልተሳድ ምን አለ? ጌታ ይገስጽህ አለው። የሚካኤልን አይነት ትዕግስት እግዚአብሔር አምላክ ለሁላችንም ያድለን፣ በረከቱ ይደርብን። በጣም የሚገርም ነው። ሚካኤል ጸጥ የስድብ ቃል መለሰ። ኬት ወሰደው? ይህን ታሪክ ኬት ወስዶ ነው አሁን ይሁዳ የገለጸልን? ይህን ዜናሁ ለሙሴ ከተባለ መጽሐፍ፣ ከአዋልድ መጽሐፍ ጥሞ የጠቀሰው። ተሳዳቢው ሰይጣን ነው፣ የተሰደበው ሚካኤል ነው። እውነት ቢሰደብ ቢሰደብ ሚካኤል ይሰደባል መልአክ? ለምንድን ነው ግን የሰደበው? ሚካኤል እንደማይሰደብ እኮ ሰይጣንም እኮ ያውቃል። ግን ሚካኤል በቁጣ በንዴት ሆኖ ሰይጣንን መልሶ እንዲሳደብ ፈልጎ እኮ ነው። ከዛ ከእግዚአብሔር ጋር ያጣል። አይተሃል? እግዚአብሔር ሚካኤል የምትለው መልአክ ተሳዳቢ፣ ይሄ ነው አሁን መልአክ የሚሆነው ለማለት ነው። ሚካኤል ምን አለ? ጌታ ይገስጽ። እችናን ጴንጤዎች ይናገሯታል በየመንገዱ፣ ጌታ ይገስጽ ይላሉ። ማን ያለው ጌታ ይገስጽ? ሚካኤል እኮ። የሚካኤል ቃል ኪዳን አማላጅነት ብቻ አለም ከህይወቱ ተማሩ እያለ ነው መጽሐፍ ቅዱስ እኮ። ከህይወቱ ተማሩ፣ አማልደኝ ብቻ ብሎ ቃል ኪዳናቸው አማላጅነታቸው ብቻ ነው ህይወታቸው ጭምር። ስለዚህ ክርስቲያናዊ ስነ ምግባር ከማን እንማራለን? ከቅዱሳን መላእክት። የመላእክት ወዳጅ ምን ያደርጋል? መልሶ አይሳደብም። ስለዚህ መጀመሪያኛ አፋችንን መቆጠብ፣ ነገር አለማመላለስ፣ ጸብን አለመዝራት፣ እዛም እዚህም ብሎ ነገር አለማራገብ፣ ይሄ ከሁሉም ኦርቶዶክስ መጀመሪያ ይጠበቃል። ከዚህ ዘሎ አልፎ ደግሞ የሚሳደብ ሲገጥመንስ ዝም ማለት ይለጠፍባችኋል። ክርስቲያን አይደላችሁም እናንተ? መልሳችሁ ግን አትሳደቡ። ሙልጭ አድርጋችሁ እሺ በሉ። ቪዲዮ የሚስራባችሁ ዝም በሉ። ማን ምን ይለጠፍባችኋል? መባልን ሳይሆን መሆንን ፍሩ። አንተ ግን በተረዳህበት በተማርክበት መንገድ ጸንተ ኑር ነው የሚለው። ጸንቶ መኖር፣ ዝም ማለት። ርዕስ ያርግ ሲፈልግ ሙልጭ አድርጎ የሚሳደብ፣ አንተ ግን ዝም በል፣ ጸሎት አድርግ፣ ትምህርትህን ተማር። ይሄ ኦርቶዶክሳዊ እሳቤ ይሄ ነው። ለሚሳደብ ለዚያ ሰው ግን ወየውለት። እኛ ግን ክፉን በክፉ እንዳትመልሱ። ይሄ ነገር እኛ ጋር መማር አለብን። እኔ አሁን በነገራችን ላይ እኔ አሁን የሚሳደብ ሰው ምናምን ሰው ብቻ ሳይሆን ለስድቡ ራሱ መልስ የሚመልስ ሰው ራሱ ኦርቶዶክስ አይደለም። እኔ ራሱ ጊዜ ሰጥታችሁ ራሱ መልስ መመለሳችሁ በእውነት አይበለውና አስባችሁ እዚህ ጋር ኬኩ እኔን ሰድቦኝ ከዚህ live ወጥቼ ሌላ live ከፍቼ እሱን ስሰድብ አይገርምም? ራሱ ምን ያክል ስራ ፈትነኝ እኔ። ኬኩ እኮ አይደለም የሚነግረው የሚገርመው ዘማርያም እኮ ነው የሚገርመው። እንዴት ማፈሪያ ነኝ እኔ ራሱ። ምን አለ ባልፈው፣ ምን አለ ዝም ብለው፣ ምን አለ ያቺ emotion የሆነበት ቃል ባልፈው፣ ይድገመው ነገም ሲውጣለት፣ ምን አለ ዘማርያም ተሽሎ ቢገኝ። ከኬኩ ማድረግ ይልቅ የዘማርያም revenge ራሱ አያሳፍርም? እኛ እኮ አሁን እንደዛ ነው እየሆን ያለ ነው። አንዳንዴ ደግሞ ራሱ 18 ዓመት ራሱ የሞላን እንኳ አይመስልም። በእውነት ህፃን ህፃን እኮ የሚያደርገን እውነት የሞላን አይመስልም እኮ። KG ተማሪዎች እኮ የማይሆኑትን ነው እኮ የሚያደርገን። በቃ በጣም ነው። ይሄ ምንድን ነው የሚያስፈልገው? ክርስቲያናዊ ህይወት የለን፣ አልተሰራንም። አይታችኋል። እንመጣለን፣ እናነባለን፣ እንተፋለን። እንመጣለን፣ እናነባለን፣ እንተፋለን። ማስቀደስ፣ መጾም፣ መጸለይ፣ መስገድ፣ ትህትና፣ ፍቅር፣ ቸርነት፣ ራስን መግዛት የመንፈስ ፍሬዎች እኛ ጋር ወፍ። እኛ እናነብንብ። ህይወት የሚባል ነገር እኛ ውስጥ የለም። ለዛ ነው ተሳዳቢ የምንሆነው። እና ትዕግስት በጣም አስፈላጊ ነው። ሰዎች እንዲማሩ፣ ሰዎች እንዲታነጹ ህይወት ከኛ በነገራችን ላይ እውቀት ብቻ አይደለም፣ ህይወት መማር አለብን።
ከማንኛውም ሰው ጋር ለሚጠይቁን ሰዎች መልስ ስንመልስ ራሱ ምንችለውን ያክል ከመለስን በኋላ ከዛ በትህትና ማለፍ። ንግግራችን አፋችን ብቻ ሳይሆን ሕይወታችንን መስበክ አለበት። የእኛ ክርስትና የታይታይ ነው እንዴ? የስሙላ ነው እንዴ? ሕይወታችን እኮ መስበክ አለበት። አለበለዚያ የማቴዎስ ወንጌል የማርቆስ ወንጌል ምናምን በቃሉ እኮ ነው ጎበዝ ሲሰብክ አይተዋል። ግዕዙን እኮ በልቶታል። ምን ያረጋል? ምን ያረጋል? የተግባር ክርስትና በሌለበት፣ የመንፈስ ፍሬዎች በሌሉበት፣ ፍቅር በሌለበት፣ ፍቅር ከሌለኝ ባዶ ነኝ አይደለ እያለ ያለው? በመላእክት ልሳን እንኳን ብናገር እኮ ነው ያለው ጳውሎስ። በእነዚህ ሁሉ እንኳን ብናገር ፍቅር ከሌለኝ ባዶ ነኝ። እዛ ጋ ዜሮ በላው። እና ይሄ አጉል ትዕቢት አለብን። መደመጣችን እንጠቀምበታለን። Follower ኣችን እንጠቀማችኋለን። ወዳጆቻችን እንጠቀማችኋለን። እንዲህ እኛ እኮ ብዙ አራጋቢ ያለን ሰዎች ነን። በጣም እኮ ነው መስመር የሳት ነው። በመንጋ ማሰብ ከጀመርን እኮ ቆየን። ዘማርያም ትክክል ነው አይደለም እኮ አይደለም የምትሉት እናንተ ሆ ብላችሁ እኮ የምትከተሉኝ መንጋ ከሆን እኮ ቆየን። እኔም ቲፎዞ እፈልጋለሁ። እግዚአብሔር በዚህ ይከብራል። ይሄ ነው መጠየቅ ያለብን። ችግር የለውም እናንጋጋው፣ ችግር የለውም። የየዋህ ህዝብ ነው። መነዳት ብርቁ አይደለም ለኢትዮጵያዊ። ማንም ይነዳዋል መንገድ ላይ ያገኘው ሁሉ። እህተ ማርያም እየነዳችሁ አይደለም። ይሄ ነው ግን እግዚአብሔር የሚከብርበት። ይሄ ነው እኛ የምንሸለምበት። ግን ሰብሰብ አድርጎ ቤትን ሙልት አድርጎ ብዙ ሰው በተሰበሰበበት ኬኩን ውቅጥ አድርጎ መሳደብ ይቻላል። አኬን ውጭ ውቅጥ አድርጋችሁ መስደብ ትችላላችሁ። ኢዮብን በደንብ አድርጋችሁ መሳደብ ትችላላችሁ። ግን ምንድን ነው የምታተርፉት? ይሄ ሲሆን ነው እኮ የሚያስጠላው። እና ስድብን ራሱ ኦርቶዶክሳዊ ጠባይ ነው ወይ? ህይወቱ እኛ ውስጥ አለ ወይ? ስለዚህ መጀመሪያ አትሳደቡ ከማለት በፊት ዘማርያም ራሱ አይሳደብም። የሚጀምረው ከራሳችን ነው። ክፉን በክፉ እየመለስኩ ነው አይደለም። ይህንን ማድረግ ከቻለን ብዙ መንገድ ራሳችንን እንድንራቅ ያደርጋል። እውነት አሁን ምፈራው እኔ መሳደባችን ብቻ አይደለም። እንዴት ነው የምንቆርበው አሁን ነገሽ? በነገራችን ላይ ሰውን እዚህ ውስጥ እኮ መስደብ፣ በስድብ ቃል መናገር ያንን የሰደብነው ሰው ብቻ ሳይሆን ሌሎች ሰዎች ይሰናከሉብናል እኮ። እንዴት ለየዋሃን ክርስቲያኖች አናስብም? ያበጠ ይፈንዳ እያለ ነው ያለ ነው። ችግር የለውም እኮ ለሳምንት ርዕስ እንሆናለን። ከዛ በኋላ እኮ ይረሳል፣ ያልፋል እኮ ሁሉ። ዝናውም ያልፋል፣ ውበት መልክም ያልፋል፣ መደነቅም መጨብጨብም ያልፋል። ነገ እኮ እርጅና ይመጣል። ነገ ምን እንሆናለን? ሁሉ ነገር እኮ ያልፋል። ትተነው ነው የምንሄደው። ባለበት የሚቀጥል ነገር ምንም ነገር የለም። ዛሬ ወጣት ነን፣ ዛሬ አምሮብናል። ነገ እኮ እንደዛ አይቀጥልም። ዛሬ ሰው ይወደናል፣ ዛሬ follower አለን፣ ዛሬ ወዳጅ አለን፣ ዛሬ አጨብጫቢ አለን። ነገ እኮ እንደዛ አይቀጥልም። ይሄ አንድ ነው። ሁለተኛ በጣም ማስጠንቀቅ የምፈልገው እዚህ ውስጥ ራሱ የወዳጆች የአገልጋዮች ራሳችሁ ደጋፊ መስላችሁ group ይዛችሁ የምትሳደቡ ሰዎች አላችሁ። እኔ ኬኩን መናገሬ እኮ አይደለም የሚደንቀው፣ ከእኔ ወገን ትሆናችሁ ትሰድቡታላችሁ። የኬኩ ደጋፊ ሆናችሁ አለ የሚደንቀው፣ ኬኩን ደግፋችሁ ዘማርያም ትሰድባላችሁ። ምን የሚሏችሁ አጨብጫቢ ናችሁ? መቼ ነው የቀጠርናችሁ እናንተን? የእኛ ምንድን ናችሁ? ቀኝ አዝማች ናችሁ? ግራ አዝማች ናችሁ? ምንድን ናችሁ እናንተ?
ሲሆን እኔና ኬኩን ማስታረቅ እንጂ ምን ቤት ናችሁ እናንተ ተቧድናችሁ የምትሳደቡት? ምንድን ናችሁ? ባለሟል ናችሁ እናንተ? ገረዶቻችን ናችሁ? ቲፎዞ ናችሁ? መች ነው የተቀጠራችሁት እናንተ በዚህ ልክ? ዘማርያም እኮ ትክክል ነው። ማን በይልኝ አለሽ? ኬኩ እኮ ነው እንደዚህ ሆኖ እኮ እንደዚህ ማገሌ ትክክል አይደለም። ዘማርያም እንደዚህ ማን እንደዚህ አድርጎ አላችሁ? ማን አሽቃበጥሉን አላችሁ እናንተ? እና አያችሁ አልተሰራንም ያልኳችሁ ለዚህ ነው። ስለዚህ እንደው ከጥሉም ከስድድቡም ባሻገር ህይወቱ ውስጣችን እንደሌለ አንዱ ማሳያ ነው። አልተሰራንም። የአባጋቱን ነገር ላንሳና ላብቃ። ድንጋይ አፍ ውስጥ ከቶ አልናገርም አለ። ሰይጣን መጣ። አንተ ውሻ አለው፣ ዝም። አንተ ዘሟች ዝም። አንተ ዘፋኝ አለው፣ ዝም። አንተ ነፍሰ ገዳይ አለው፣ ዝም። እኛ ብንሆን ኖሮስ አይ እንግዲህ አሁንስ በዛ ነው የምንለው። እኛ እንደዛ ነው የሚያደርገን። በጣም እኮ የሚያንቀዠቅዠን ሰይጣን እኮ እንደዚያ ያለ ድንጋይ አፍ ውስጥ ከቶ አንተ ውሻ፣ አንተ ዘሟች፣ አንተ ዘፋኝ፣ አንተ ጨፋሪ፣ አንተ ዓለማዊ፣ አንተ ሴሰኛ አለው፣ ዝም። ሰይጣን ማለት መጨረሻ አንተ መናፍቅ አለው። ድንጋዩን ከአፉ አወጣና ስድቡን ስደበኝ፣ መናፍቅ ማለት ግን ሃይማኖት የካደ ነው፣ ተጠራጣሪ ነው። እኔ ክርስቲያን ነኝ አለ። በሃይማኖቴ አትምጣ፣ ሌላውን ነገር ግን እንደፈለግ ስደበኝ። የእግዚአብሔር ስሙ የተመሰገነ ይሁን። እስቲ እንደዚህ በሉ በቃ እናንተ ዝም ለምን ትሰናከላለች? ዝም በቃ እናንተም እንደዚህ ሁኑ፣ ዝም በሉ በቃ። አይገልጻችሁም እኮ ንግግሩ፣ ቃላቶቹ ራሱ ከየት ከየት መጥቶ ሰክተው እንደሚያወሩ ራሱ ግራው ነው የሚገባችሁ። በቃ ከዛ ከመሬት ተነስቶ block፣ ወይ ጉድ! ስድቡ አያንስ ጭራሽ block ይጨመራል። ሄዳችሁ አላናገራችሁ፣ መጥቶ ነው ሰው ያናገራችሁ። እና አንዳንዴ ያጋጥማል። እና እኔ በተቻለ መጠን እንደዚህ አይነት ነገሮች ሲያጋጥሙ በጣም ሆደ ባሻ መሆን፣ ይሄ ወዲያው መከፋትም ጥሩ አይደለም። ቶሎ የሚሰማችሁ ሰዎች አላችሁ። እርግጥ ጥንካሬያችን ይለያያል፣ አስተዳደጋችን ይለያያል። ጸያፍ ቃላቶች ያሳዝናሉ። ግን ክፉን በክፉ ግን አትመልሱ። ተሽላችሁ ታገኙ። Live ከፍቶ የሚሳደብ ሰው ሲገጥማችሁ live ከፍታችሁ ፍቅርን ስበኩ። Live ከፍቶ አሽሙር ሲናገር እናንተ live ከፍታችሁ እውነት ተናገሩ። ሲረግሟችሁ መርቁ። ኦርቶዶክሳዊነት እንደዚህ ነው። አታቧድኑ። ቡድንተኝነት ጥሩ አይደለም። ከስር ያላችሁ ሰዎችም በወንድሞች መካከል እየገባችሁ ከስር ከስር እየገባችሁ እገሌ እኮ ትክክል ነው፣ እገሌ ትክክል ነው፣ የልቤን እኮ ነው የነገረልኝ፣ አቤት እፎይ አንጀቴን ያራሰልኝ ሲሰድበው፣ ከዛስ አንቺ አንጀት ራሰ፣ የዛ ሰው አንጀትስ ይቃጠል። እና እኔ ከምንም በላይ አደጋው የሆነው ይሄ ነው። አንዳንድ ጊዜ ለካ መምህራኖቻችን የማይመጡት ለዚህ ነው። ኬኩ የእውነት ባለፈው ጠይቄ እኮ ነበር። እነ ዲያቆን ዶክተር ቴዎድሮስ በለጠን፣ እነ ሊቀ ሊቃውን ስምዐ ኮነን፣ ስሙር አላምረውን እንደዚህ በቃ መምህራንን ለምንድነው ቲክቶክ ላይ ማትመጡት አሉ አሉ። ለካ ይሄን አይተው ነው የሚያጥረገረጋቸው በስድብ ባለበት ምን ያደርጋሉ? እዚህ ገና ያልተገራ ትውልድ አለን እዚህ ያለው የሚጽፈውን አያውቅ፣ የሚኮምተውን አያውቅ፣ የሚናገረውን አያውቅ። ለአባቶች ክብር የለው፣ ለወንድሞች ክብር የለው። ያመጣውን ነው የሚዘባረቀው። Actor actor ያጫውተዋል።
በጣም ነው የምናሳዝነው በእውነት። ገና እኮ እውነት ስትጠይቋቸው መምህራንን ለምን ቲክቶክ ገብታችሁ እንደዚህ ለማታግዙን በሏቸው እስቲ መልሱን ትሰማላችሁ። ያ ይላሉ፣ ከኛ ጋር አይሆንም ይላሉ። እውነት እኮ ነው። ንግግር ከኛ እኮ አንሰው አይደለም፣ ማስረጃ አቀራረብ ከኛ ወርደው አይደለም፣ ግን አይመጠናቸውም። ይሄ እኛ ለነሱ አንሆንም። ክብረ ነክ ስድብ የምንሳደብ ሰዎች ነን። ማስተዋሉን ያድለን እግዚአብሔር፣ መጨረሻችን ያሳምርልን። ተናግረን እንኳን ሰው ማሳመን ቢያቅተን መጋቢ ሐዲስ እሸቱ አለማየሁ እንዳሉት ተናግረን እንኳን ሰው ማሳመንና ማዳን ቢያቅተን minimum ቢያንስ እንኳን ተናግረን እንኳን ሰውን ከማሰናከል እግዚአብሔር አምላክ ይጠብቀን። ማዳን እንኳን ቢያቅተን ለሰው ለጥፋቱ ሰበብ ከመሆን እግዚአብሔር አምላክ ይጠብቀን። እግዚአብሔር ይስጥልኝ።
ዘማርያም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። እንግዲህ ጆሮ ያለው ይስማ።